አታልቅሽ። ነይ እሺ። አይ አሁን ላይ ይቅርታ ነው የመጣ ነው። ለምን አንተው? እሺ ለዳኒ የሆነውን ነገር ነግሬዋለሁ። ለአንቺ ልንገርሽ። እሺ አንዴ አዳምጪኝ፣ አንዴ አዳምጪኝ። አንቺ ምንድን ነው? አንዴ አዳምጪኝ።
ሚኪ በእናትህ በቃ እኔ እሱን ለመጉዳት አላድርግ አይደለ? አላህ ያውቃል ያንን አለማድረጌን አይደለ?
ጀሙ እኔ ልንገርሽ፣ በቃ ይኸው እስካሁን ሲደረግ የነበረ ነገር ሁሉ ውሸት ነው፣ ውሸት ነው፣ በቃ ውሸት ነው። ከአንቺ አይደለም።
ውሸት እንደሆነ እንኳን ያውቃል። ግን ታውቃለህ፣ እያወቅህ እኔ ላይ like እኔ ለአንተ ክፉ እንደሆንኩኝ፣ እኔ አንተ ላይ መሰሪ እንደሆንኩኝ ምናምን አይነት ነገር ነው ስታሳየኝ ነበር። ግን እኔ እንደዛ
ምንድን ነው? እሺ አሁን እኔ አሁን አላውቅም። እኔ የነገርከኝ ነገር አለ። ቪዲዮን አሳይተኛል፣ voice አሳይተኛል፣ ጽሁፍ ጭምር አሳይተኛል እና የሰማኸውን ነገር አለ። ሚካኤል ሚካኤል ሰው ግን እንዲህ ነው። እኔ እኮ
ምንድን ነው?
ከአውሬ እኮ አይሻልም ታውቃለህ ዳኒ፣ ከአውሬ አይሻልም ሰው።
ታብዳለህ። እጁ የጀሙ ጉዳይማ በጣም ነው የሚያሳብደው።
እኔም በጣም ነው የገረመኝ። ማለት እንዴት ታደርጋለች ብዬ አስቤ አላውቅም ታውቃለህ። ግን መጨረሻ ላይ እኔ ያን ነገር
አንተ ዝም በል ቆይ። እኔ ላንተ ክፉ ነኝ ዳኒ? ይሄን መልስልኝ። እኔ ላንተ ክፉ ነኝ? እኔ አንተን ለመጉዳት ቀርቤሃለሁ? ንገረኝ እስቲ ንገረኝ እኮ ንገረኝ። እሺ እኔ ላንተ እንደዛ አይነት ሰው
አንቺ የቴሌግራም account ያሁሉ ነገር ሲላክልኝ ታዲያ ምን ልበል?
እንዲህ ሰው ላይ እኔ እንዴት ላወራ እችላለሁ ዳኒ? እኔ እናንተ እንዴት ነው እንደዛ የምናወራ? አታሳየኝ፣ አውቀዋለሁ እኔ።
ሰላም ሰላም፣ የተወደዳችሁ ውድ የጀሙና ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በቅድሚያ እንኳን አደረሳችሁ እያልኩኝ ማለት ከዚህ በፊት በተለቀቀው ቪዲዮ እናንተም ካያችሁ ዳኒና ጀሙን ለማስታረቅ ማለት የቆየ ቂም ነበር ነገር ነበራቸውና በጣም ይዋደዱ ነበሩ። አንድ ሰዓት ካያችሁ ራሱ እናንተ ኋላ መለስ ብላችሁ ብታዩ ምናምን ዳኒና ጀሞ የሆነ ፍቅር case ውስጥ ነበሩና እንደ ድንገት ተጣሉ ማየውን ነገር ከዛም በኋላ ስንት ወራት ብዙ ወራት ሆኗል። በጣም ተጣልተው ተኮራርፈው ነበር። ደግሞ ያው ሲገናኙ ምናምን ባልታወቀ mood ምናምን ላሽ የሚባባሉት እና ያን ነገር እኔ ጭንቅላቴ ውስጥ ጥያቄ ስለፈጠረ ሞከርኩኝ ከካሜራ ጀርባ እምቢ አለኝ። ከዛ እንደ ድንገት ትላንትና ነው መሰለኝ ከትላንት ወዲያ አግኝቻቸው አገናኝቻቸው ነበርና ድብቅ ፋይል እንዳላቸውና የሆነ የተጣሉበት ምክንያት እኛ ማናውቀው ምክንያት ስላለ ያ ምክንያት ተናገሩ። ማለት ዳኒ ፋይል አለኝ፣ ለገንዘብ ብለሽ ነው እኔን ስትፈልጊኝ የነበረው፣ ለዩቲዩብ ብለሽ ነው እኔን ስትጠቀሚኝ፣ እኔ አፍቃሪሽ እንደሆን ስትጠቀሚኝ የነበረው፣ ያ ሁሉ ነገር ውሸት ነው ምናምን ብሎ አንድ ሰዓት እንደውም የሆነ text ተልኮልኝ ምናምን እንደምታፈቅሪኝ ምናምን ተልኮልኝ ነበር በቴሌግራም ምናምን የሚለውን ነገር ተናገረና እንደ ድንገት ከአፏ አመለጠውና ፋይል አለ፣ ያን ፋይል ከፈለኩ ሚዲያ ፊት አወጣዋለሁ፣ ጉድሽን ነው ማወጣው ምናምን ብለው ሁለቱም እኔ ባለሁበት ጥለውኝ ነበር የሄዱትና ያን ነገር ተመልሼ ዳኒ ለብቻውን አግኝቼው ወዲያው ሄጄ እንትን ካልኩ በኋላ ጠየኩትና ሁሉንም ነገር ነገረኝ። አሳየኝ፣ ቪዲዮቹን፣ voice ኦች የተላኩለትን የተደወለለትን ስልኮች ምናምን አሳየኝና እኔ ራሴ በጣም ደነገጥኩኝ። ታውቃላችሁ በጣም በጣም እንትን አልኩኝና ይሄ ነገር ማመን ራሱ አቃተኝ። እንዴት እንዲህ ጀሙ እንደዚያ ሴት ናት እንዴ? እንዴት ሃይማኖተኛም ነገር ነበር መስለኝና ለምንድን ነው ይሄን ያደረገች የሚለው በውስጤ ደግሞ እሷ ይሄን ልታደርግ አትችልም ምናምን የሚል ጥያቄ ሁለት አይነት ማንነት ሆነብኝና ያን ነገር ላጣራ በራሴ መንገድ እንትን አልኩ። ትላንት ቀኑ ሙሉ እሱን ነበር ሳረግ ሰው በዓል እንትን ሲል እኔ ከሰው ጋር እስከመጣላት ድረስ ያን ነገር ውስጤ ስለቆረቆረኝ ድጋሚ እነሱን ያለውን ነገር የሆነ ነገር አጣርቻለሁ። እኔም በራሴ መንገድ ብዙ ነገር ሄጃለሁና ብቻዬን ሁለቱንም ቀጥሬያቸዋለሁ ድጋሚ ማለት ነው። ድጋሚ እነሱን ጠርቻቸዋለሁ እዚህ ያለበት ቦታ እና እነሱ ከመጡ በኋላ ሚስጥራቸውን እዚሁ ግልጽ እንዲያደርጉልንና እውነታው ምን ቪዲዮን ማየት ካለብን እዚሁ ቪዲዮ ላይ እናደርጋለን። ብዙ ብዙ ፋይሎች አሉና ይሄን ቪዲዮ እስከ መጨረሻ ከተከታተላችሁ እናንተም ያው ሚስጥሩን ታውቃላችሁ ብዬ አስባለሁ ቤተሰብ። እና እሷ እሱም ከመጡ በኋላ እዚህ ቁጭ አድርጌ በሚዲያ ፊት፣ ምክንያቱም ይሄ ትልቅ ጉዳይ ነው ማለት የእምነትም ጉዳይ ነው፣ የፍቅርም ጉዳይ ነው። በቃ ትልቅ ነገር ስለሆነ ግዴታ ይሄ እዚህ ሚዲያ ላይ መውጣት ስላለበት ነው ይሄን ያደረኩኝ እና በውስጥ የተናድጄ ነው ያለሁት። ከሰው ጋር ተጣልቻለሁ ድንገት ማለት ነው። በቃ ተጣልቼ ነው የመጣው ሰው አገላግሎ ምናምን እና ያን ነገር እኔም በቃ ስለደረስኩኝ መጨረሻው ነገር ስለደረስኩኝ ሁለቱንም ላገኝና ላስታርቃቸው እዚህ ጠርቻቸዋለሁ ማለት ነው። ቤተሰብ ቪዲዮቻችንን እስከ መጨረሻ ላይ share፣ subscribe እያደረጋችሁ ጠብቁን። ካፍታ ቆይታ በኋላ ሁለቱም እዚህ መድረሳቸው አይቀርም። ያው እንደባለፈውም ቢሆን እንደምንም ይዣቸው ቢሆን ግዴታ ይሄ ነገር መፈታት ስላለበት ያን ነገር አደርጋለሁ። ቤተሰብ እናንተም አበረታቱኝ፣ ደግፉኝ። እንደዚህ አይነት ነገሮችን በቃ እንዲህ በመጥፎ መንገድ ፍቅረኛሞች የሚያጣላ ብዙ ነገር ስላለ ደግፉኝ እና እነሱ ከመጡ በኋላ እንገናኛለን። እስከዚያ ድረስ አብራችሁን ቆዩ፣ የትም እንዳትሄዱ። ቪዲዮ እስከ መጨረሻ ጨርሱና እዩ። ከዛም በኋላ በቃ ያለውን ነገር እናንተም ታያላችሁ። ማነው ጥፋተኛ ማነው ትክክለኛ የሚለውን ነገር ናሱ እናንተ ተወስናላችሁ። ከዛ በኋላ ያለውን ነገር ያልቃል። ቤተሰብ በቃ እዚህ ጠብቆ እንገናኛለን። እዚሁ ነው የቀጠርኳቸው። በቃ ወይ እዛ ተቀምጠን ጠብቃቸውና ለካሜራ ላይ ስለሚያመች ነው። ለዚህ በቃ ቤተሰብ እነሱ እስኪመጡ እንጠብቃቸዋለን። ከመጡ በኋላ ካሜራ እናበራለን። ካሜራማን ቪዲዮ እንትን አቁመውና እነሱ ከመጡ በኋላ እንገናኛለን። እስከዚያ ድረስ የትም እንዳትሄዱ ቤተሰብ። ዛሬ በቃ የመጨረሻ እኔ ራሴ በጣም ተናድጄ ነው ያለሁት። የመጨረሻ ይሆናል። በቃ እዚህ ጠብቁ እሺ። ዳኒ ና ዳኒ ና ና ዞረና ዳኒ ሰላም ነው። አይደብርም? ሚዲያ ተቀመጥ። ትላንት አውርተንበታል። ትላንት የነገርከኝ ነገር አለ እኮ። አይ በቃ የሚዲያም ስለሚያውቅ ነገር ግዴታ እንትን ማለት አለበት። ታውቃለህ፣ ከሰው ጋር ተጣልቼ ነው የመጣሁት ዳኒ፣ በእናትህ ማለት በቃ ይሄ በዚህ ልክ እኔ የነገርከኝም ነገር አለ፣ እሷ የላከችልኝ ነገር እንዳለ ቪዲዮ፣ voice፣ በቴሌግራም ያሉ ነገር
የጀሙ ጉዳይ እንስተው
አንተውም ለምን አተውም? እኔ የደረስኩበት ነገር ስላለ ነው ዳኒ። እኔ የደረስኩበት በራሴ ማለት ነው።
ምን ትደርስበታለህ?
እኔ ዳኒ እኔ ያለሁበትን ነገር ብታውቅ እንዴ
ሰማሁ አይደል እንዴ? ከሰማሁ
ሰማሁኝ ዳኒ። እኔ አላመንኩም ነበረ፣ ግን እኔ አሁን ሄጄ ያየውን ነገር ደግሞ ኧረ በስመ አብ አይቶ ከጆሮ በላይ አይን ይሻላል ዳኒ። እኔ ሄጄ ያጣራውን ነገር አለ። እኔ real እኮ የዛኔ ስታሳየኝ እኮ በጣም ተገርሜ ነበር፣ ግን ውስጤን ቆረቆረኝ። ለምን ከአንደበቱ አልሰማም ብዬ በቃ እዛ እኔ በዓልን እኮ እያሳለፍኩ ዳኒ። በቃ አላ በቃ እዚህም እዛም እያልኩ ከሰው ጋር ጣልቼ ምን ብዬ ነው።
ከማን ጋር ነው የተጣላኸው? ምንድን ነው ለዚህ ማስተባበያ እኮ?
እሺ አሁን እኔ አሁን አላውቅም። እኔ የነገርከኝ ነገር አለ። ቪዲዮን አሳይተኛል፣ voice አሳይተኛል፣ የተላላከችውን ጽሁፍ ጭምር አሳይተኛል እና የሰማኸውም ነገር አለ በዛ የነገርከኝ ሰዓት ማለት ነው።
Voice ኡ ምንድን ነው ታዲያ?
ወይኔ ሚካኤል ሚካኤል፣ ሰው ግን እንዲህ ነው። እኔ እኮ
ምንድን ነው
ከአውሬ እኮ አይሻልም ታውቃለህ ዳኒ፣ ከአውሬ አይሻልም ሰው።
ያለ እጁ የጀሙ ጉዳይማ በጣም ነው የሚያሳብደው።
እኔም በጣም ነው የገረመኝ ማለት እንዴት አድርጋለች ብዬ አስቤ አላውቅም ታውቃለህ። ግን መጨረሻ ላይ እኔ ያን ነገር ስሰማ እሺ፣ ለማንኛውም አሁን ሚዲያ ፊት ነው ያለው ማለት ይሄ ነገር ጉዳዩም እናንተ በፊትም የነበረ በመካከላችሁ ሰው ገብቶ እንዲህ ተበጥብጦ የሆነ ሰዓት ነበር።
ሰላሜን እኮ አግኝቼ ነበር። ለምንድን ነው እንደዚህ አይነት ነገር?
እሺ እኛ ጓደኛሞች ነና በጓደኛ ፊት ደግሞ እንዲህ እኔ እኮ ማለት ነው ሞከርኳ። ከዚህ በፊትም በካሜራ ጀርባ ብሞክር ብሞክር እናንተ እምቢ አላችኋ። በመጨረሻ ስጨንቀኝ ነው አዲሱ ዓመት በፈረንጆች ገብቷል። አሁንም እዛው ናችሁ ከሚል በቃ ጀመርኩኝ። ይሄ ነገር አሁንም እዚህ ጋር መቆም አለበት። በቃ እዚህ ጋር መቆም አለበት ይሄ ነገር ማለት ነው። እኔ አሁን እልህ ውስጥ ነው ያለው ታውቃለህ።
ይበላሻል፣ እየተባባሰ ነው የሚሄደው። እሷም ስህተቷን አታምንም። በቃ ያደረገችው ነገር አንድ ያደርጋለች አይደል? በቃ እኔም የዛኔ የማይሆን ነገር ተናግሬያለሁ።
በጣም ነው የሚገርመኝ።
ስህተት ነበረ። በቃ ይቅር፣ በዚሁ እንዝጋው። ካሜራ ፊትም እንደዚህ አይነት ገበና ማውጣት
ኧረ መውጣት አለበት ይሄ ነገር ቤተሰብ፣ ይሄ ነገር ማለት ነው ለሁሉም አስተማሪ ነው። እኔ የምነግራችሁ ነገር ማለት ነው እና ሁሉም ነገር በቃ መሰማት አለበት፣ መደመጥ አለበት። እንደዚህ አይነት ነገር እናንተም ሊያጋጥማችሁ ይችላል ማለት አላቅም፣ እንዴት ሰው በዚህ ልክ ተጨካክኗል የሚለው ነገር እና ዳኒ አላቅም፣ ብቻ እኔ ምን እንደምልህ እራሱ አላቅም። ታውቃለህ እኔ እንደዛ ካልከኝ በኋላ አላመንኩም ነበር። ሄድኩኝ እዛ ከዛ እሷንም እንዳንተ ሆኜ ባላወቀ mood የእሷን ስልክ ሳወራ ነበር ምን ስላልነበረ ግን ፈጽሞ የተለያየ ነው ታውቃለህ። ምን እንደምል እራሱ አላውቅም። ከዛን የሆነ ስልኳ ተጠልፏል አሁን ላይ እኔ እሷ አታውቅም፣ እኔ በራሴ app ገብቼ ነው ያየሁት። ከዛን ያ ስልክ የተጠለፈው አብዲ ካስታወስከው አላውቅም፣ የሆነ ሰዓት ከ3 ወር ከ2 ወር በፊት የጀሙ ፍቅረኛ በጣም ነው ማፈቅ አንተን የመታ የተጣላ ጊዜ ከአብርሽ ጋር ምናምን ተጣልቷቸው የሆነ ጊዜ ቪዲዮ አይቻለሁ። እና እሱ ልጅ በመካከላችሁ ገብቶ ሁሉ ነገር ሲያደርግ የነበረው እሱ ነው። ከዛ ደግሞ ገብቼ ሳስተሳስብ ነበረ ቪዲዮ እንዴት በራሷ እንትን ስል ከዛም በቃ አሁን ላይ AI አለ፣ እነሱ ራሱ ባይሆን በቃ አለ ተመሳስሎ ቪዲዮ ላይ እሷ YouTube ትሰራለች። የእሷን sound ቀንጨብ አድርገው በቪዲዮ በሌላ ቪዲዮ አስመስለው ምናምን ሰርተውት ከዛ እሱን አገኘሁት። በጣም ተናድጄ ደግሞ ምንም አልነገርኳትም ብዙም ነገር ይሄን አይቼ ስልኳን ምናምን ነካክቼ ምናምን ስልክሽ ምናምን ብያለሁ።
ኧረ ተው በእናትህ።
ዳኒ አዳምጠኝ። አሁን ጠየቅኳት፣ እንደዛ አየሁት ስልኩን፣ እሷ አልተናገርኩም። ቀጥታ የሱ ስልክ ነው አገኘሁት። የእሱ ስልክ ስበረብር የእሱ account የእሱ ስልክ ላይ double አለ። እየተሰራ የነበረው ቪዲዮ edit የተደረገ ቪዲዮ አየሁ። Sound እንዳለ ስልክ ተጠልፎ ምናምን። ከዛ በጣም ተናደድኩና ጠየቅኩት። እኔ ቆይ ምን ይመልስልኛል እንዲህ እንዲህ አውቄ ሳላውቅ ምናምን ጠየቅኩትና እሱ ሊዋሸኝ ፈለገና በቃ ስሜታዊ ሆኜ ተጣላሁ ከእሱ ጋር ማለት ነው። ምን አገባህ አለኝ። እኔ እንዴት ነው አንድ ፍቅረኛሞች ሊያጣላኝ ፈለገ? በቃ እሷ ካልወደደችው እኮ ይሄ ነገር እኮ መተው አለበት። በቃ ለምን እንደሆነ አላውቅም፣ ተጣላኝ ከእሱ ጋር አንድ አወጣጣሁት።
ሲጀመር ልጁ ምንድን ነው የሚያገኘው ከእኔና እሷ? ለምሳሌ እና
እሷን ያፈቅራታል። የዛኔ ማይታላ በቃ ውሻ ነው ውሻ። እኔ ሰው ነው ያገላገለኝ። አንተ ወይ እስር ቤት እንገባለን ወይ ሆስፒታል እገባለሁ። በቃ ወይ መጥቶ ወይ ተመታተን እኔ ወይ እስር ቤት ወይ ሆስፒታል መግባት አይቀርም። ግን ሰው አገላገለኝ፣ ፈጣሪ ይመስገን እኔ አሁን ደህና ነኝ። ግን ያን ነገር በቃ በጣም ተናድጄ ተናገርኩት እና አመነልኝ። ታውቃለህ፣ አንተም ተሳሳትክ። እሱን አሁን ጀሙን ጠርቻታለሁ እዚህ ቀድሜ ልንገርህ፣ ያው አሁን ተረጋጋ። እየነገርኩህ ያለው ነገር አለ፣ ያን ነገር አድርጓል። ልጁ አመነልኝ። ከፈለክ አሁንም ሄደን አብረን ሄደን መጠየቅ እንችላለን። እኔ ሳልሄድ ሁለታችሁ ሄዳችሁ ማለት ነው። እኔ ከኔ ጋር የመጣላት ድጋሚ ስለሚል ማለት ነው። ያን ነገር ማወቅ አለባችሁ። አንተ ያው የጀሙ ያሰብከው ነገር ውሸት ነው። ጀሙም ትመጣለች፣ ይሄን ነገር እነግራታለሁ። እዚህ ጋር እርቅ ትፈጥራላችሁ። በቃ ዛሬ ነገር ማብቃት አለበት ዳኒ።
ቆይ ሲጀመር እሷ አይደለችም የላከችው ያንን ሰው?
ያን ሰው እሷ አይደለችም። በቃ የዛኔ አፈቅራታለሁ ብሎ እሷ የዛኔ በነበረ ሰዓት መጥቶ አልነበር፣ አፍቃሪያ ነበር። የሆነ ሰዓት ጠራችሁ በሆነ case ምክንያት ማለት ነው። ከዛም በኋላ ቂም ያዘ። ከዛም በኋላ ያለው ነገር ሁሉ እስካሁን ሲያደርግ የነበረው ነገር ይሄ ነው። አይዞና ዳኒ ያጋጥማል። በሰው መፍረድ ይሄ ላይ ያለው ግን ይኸው ቤተሰብ እኔ ምን እንደምል አላውቅም። ታውቃላችሁ፣ እሷን እየፈረደ ነበር በሰው ማለት ነው። በጀሙ ላይ እየፈረደ ነበር። እኔ ራሱ እንዴት ታደርጋለች ሃይማኖተኛ ናት እያልኩ ነበር። ግን እኔ እንጃ ብቻ።
አይ እንዴት መሰለህ፣ እኔ እኮ ማለት ነው እስከ ዛሬም ድረስ ዝም ብዬ ቀረሁት እሷን ላለማስቀየም ነው። ባለፈው ሰዓት ነው
እንኳንም አልተቀያየማችሁ ማለት እንኳን ከዚህ በላይ ብትሄድ ምን ይፈጠራል? ተቀያየመስ በሰው ምክንያት
ባለቀ ሰዓት የተናገርኩትን አይተሃል አይደለ?
አይ እንደውም ጀሙ መጣች።
እኔ አናግራት።
አይ ትምጣ በቃ። እሷም አንተ አመንክ አሁን ይቅርታ መጠየቅ ካስቀየምካት ራሱ ይቅርታ ጠይቀህ ሰላም መፍጠር አለብን። ነይ ጀሙ ትምጣና ያው በቃ በሰላማዊ መንገድ አውሪ። ነይ ነይ በቃ ነይ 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 አልኩሽ። አንዴ ቆይ ዳኒ ተቀመጥ። ዳኒ ተቀመጥ ተቀመጥ ዳኒ ተቀመጥ። በቃ ችግር የለውም። ና እኔ ነገርኩህ፣ ሀያ ሁሉ ነገር ነገርኩህ። ጀሙ አታልቅሽ ማለት አውቃለሁ እኮ በአንቺ ቦታ ሆኜ እኮ አይቻለሁ፣ ተረድቼዋለሁ። ነይ እሺ። አይ አሁን ለይቅርታ ነው የመጣ ነው። ለምን አንተውም?
እኔ ምንም አይነት ነገር መስማት አልፈልግም።
እሺ ለዳኒ የሆነውን ነገር ነግሬዋለሁ። ለአንቺም ልንገርሽ።
መስማት አልፈልግም። ተው።
እሺ አንዴ አዳምጪኝ፣ አንዴ አዳምጪኝ። አንቺ ምንድን ነው አንዴ አዳምጪኝ።
በቃ ሚኪ በእናትህ በቃ እኔ አላድርግ፣ እኔ እሱን ለመጉዳት አላድርግ አይደለ?
ለምንድን ነው ማሰብ
አላህ ያውቃል ያንን አለማድረጌን አይደለ?
ጀሙ እኔ ልንገርሽ፣ በቃ ይኸው እስካሁን ሲደረግ የነበረ ነገር ሁሉ ውሸት ነው፣ ውሸት ነው፣ በቃ ውሸት ነው። ከአንቺ አይደለም።
ውሸት እንደሆነ እንኳን ያውቃል። ግን ታውቃለህ እያወቅህ እኔ ላይ like እኔ ላንተ ክፉ እንደሆንኩኝ እኔ አንተ ላይ መሰሪ እንደሆንኩኝ ምናምን አይነት ነገር ነው እኔ ስታሳየኝ ነበር። ግን እኔ እንደዛ አይነት ሰው አይደለም። በቃ ሚኪ እኔ መስማት አልፈልግም። ሚኪ በእናትህ ምን ላይ እንዳለሁኝ አታውቅም። ሚኪ በቃ በእናትህ
እሺ ተቀመጪ፣ እሺ ተቀመጪ። ለምንድን ነው ጥለሽ የምትወጪው? እሺ ልንገርሽ፣ ከነገርኩሽ በኋላ ትሄጃለሽ። እውነቱን ልንገርሽ፣ አብዲ ስልክሽን ተቀብሎሽ ነበር?
አንተ ዝም በል ቆይ። እኔ ላንተ ክፉ ነኝ ዳኒ? ይሄን መልስልኝ። እኔ ላንተ ክፉ ነኝ? እኔ አንተን ለመጉዳት ቀርቤሃለሁ? ንገረኝ እስቲ ንገረኝ እኮ ንገረኝ።
ጀሙ
እሺ እኔ ላንተ እንደዛ አይነት ሰው
አንቺ የቴሌግራም account ያሁሉ ነገር ሲላክልኝ ታዲያ ምን ልበል?
እንዲህ ሰው ላይ እኔ እንዴት ላወራ እችላለሁ ዳኒ? እኔ እናንተ እንዴት ነው እንደዛ የምናወራ? አታሳየኝ፣ አውቀዋለሁ እኔ አታሳየኝ። ለምን ታሳየኛለህ?
እሺ ካወቅሽ ማን ነው?
ማንነት ለምንድን ነው የምትሰጠኝ ለእኔ?
እሺ ካወቅሽ ማን ነው? ያ ሁሉ ነገር እኮ እሱ አላከልሽም። ለምንድን ነው account ኣችሁ ተጠልፏል እኮ በቃ ምንድን ነው ይሄ ነገር እኮ ሌላ ነገር አለ። Check ማድረግ ትችላላችሁ እኮ account ኣችሁን ከፈለጋችሁ።
ቴሌግራም አካውንታችሁ ሁለታችሁ ገብታችሁ
የመጀመሪያው ትምህርት አይሆነውም እንዴ? ያኔ የኔ ቴሌግራም እንደተሰረቀ ያኔ አውርቻለሁ አይደለ? ከዛ በኋላ የሚፈጠር ምንም ነገር ይፈጠር ምናምን ትምህርት አይሆንህም? እንዴት የኔ ያለ የለኝም ማን ትሰጠኛለህ? አይደለም የኔ ድምጽ አይደለም፣ አይደለም። አታናደኝ ዳኒ፣ በቃ እረፍ። በቃ ሰላሜን አግኝቼ ነበር። በቃ አንተ ነህ ለዚህ ሁሉ ነገር እንደነበር ነው ቢቀር ይሻላል።
አሁን ሰላም እንደ ድሮ ሰላም መፍጠር አትፈልጊም እ ጀሙ?
አልፈልግም።
ለምንድን ነው አትፈልጊም? ጥፋተኛ እኮ አይደለም እሱ ጥፋተኛ
አልፈልግም። አይ አያስፈልግም።
ወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬን ሳትወጂ አስጨከንኩሽ። ለዓመታት ልረዳ
ዳኒ በቃ እኔ እንዴት ላድርግሽ? ተነሳ በቃ ዳኒ፣ ተነሳ በቃ ዳኒ ተነሳ። እሺ እንዴት ላስተካክለው ዳኒ? እኔ ምን ላድርግሽ? እሺ እንደምንም ብለን እሺ አንተ ገብቶሃል፣ ተረድተኸኛል። አንተ ተረድተኸኛል።
ገብቶኛል። እኔ አይ በቃ እኔ አጥፍቻለሁ።
በቃ እሺ እሺ
መናገሬ ትንሽ እሱ ነው ትንሽ።
እሺ እሷ ማሳመን ትችላለህ አንተ። በቃ በሆነ መንገድ ወይ ደግሞ ልጁንም እንደምንም አምጥተን ግልጽ እሱ ፊት ለፊት እንትን እንበል።
እኔ እሱን አይኑን ማየት አልፈልግም። ወይ ከእሱ ጋር እገዳደላለሁ እንጂ አይኑ ላይ
ቤተሰብ እንግዲህ እኔ እንጃ አላውቅም። እሺ ተቀመጥና እሺ ኧረ ዳኒ በእናትህ እሺ ልሸኝህ።
ትንሽ አመመኝ ታውቃለህ።
እሺ ካሜራ ዘግቼ ልሸኝህ ዳኒ። ቤተሰብ እንግዲህ እንዴት እንደማስረዳቸው አላውቅም። ብቻ ማለት በሁለቱም መሀል ማለት ነው ሰው ገብቶ አላውቅም። ብቻ በቃ ሁለቱን እንትን ሲለ ነበር እና ቤተሰብ አላውቅም። እኔ የተቻለኝን ነገር አስረድቻቸዋለሁ፣ ሁለቱንም አስረድቻቸዋለሁ። ጀሙ ልትረዳ አልቻለችም። ዳኒ ጥፋቱን አምኗል። በቃ ለማንኛውም በቃ ቤተሰብ በሌላ ቪዲዮ እንገናኝ። ካልሆነ እነሱ ማሳረግ ግዴታ ስላለብን ነው። ያን ውሻ ደግሞ እኔ ከየትም አምጥቼ አጋልጠዋለሁ። እዚህ ሚዲያ ላይም ቢሆን በቃ በአካልም ቢሆን እነሱን አግኝቻቸው አጋልጠዋለሁ። ቤተሰብ በቃ ካሜራ
ዝምታ ሲውጠኝ ምን እንደምሳታ ደስ አይለኝም ደስ አይለኝም አንቺን አገኝ ብዬ እኔ ራሴን ሳጣ ደስ አይለኝም ደስ አይለኝም አጽናንተሽኝ አይዞህ ብለሽ ሆዴን ባዶ አስቀርተሽ እንደገና እንደገና ለአንገት የሚከብደው ራስ እንደሌለም አንቺ ያወቅሽ እንደገና